ከዚህ በመቀጠል ወደ ዕለቱ ስብከተ ወንጌል ወስዳችኋለሁ። ወደ ክቡር አባታችን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው እግዚአብሔር በፍስሐ ወበሰላም። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በቅድስናው አደባባይ የተሰበሰባችሁ የሰማያዊ ጥሪ ተካፋዮች፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? የእግዚአብሔር የአምላካችን ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ በአጭር ደቂቃዎች ውስጥ የምንማማርበት የትምህርታችን ርዕስ ስለ መተላለፋችን ቆሰለ፣ በእርሱም ቁስል እኛ ተፈወስን ይላል። ይህንን አምላካዊውን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 ላይ የምናገኘው አምላካዊ ቃል ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአትና በደል በአይሁድ እጅ ተላልፎ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ስለኛ ግፍ መከራ ደርሶበት ያንን የሞት ጽዋ የቀመሰበትን ለእኛ ነፃነትን ያወጀበትን ታላቅ ዕለትን እናስባለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ በፈጸምነው በደል ትእዛዙን አፍርሰን ሳለን እርሱ ሞት የማይገባው አምላክ ሆኖ ሳለ ስለኛ ሞትን በፈቃዱ ተቀበለ። ዛሬ ዓርብን መልካም ዓርብ ብለን እናስባለን። ለእኛ መልካም የተደረገበት ቀን ስለሆነ እግዚአብሔር አምላክ አዳምን ፍጥረታትን እሁድ መፍጠር ጀምሮ ያጠናቀቀው ዓርብ ዕለት ነው። ዓርብ ዕለት በአርአያው በአምሳሉ አዳምን ፈጥሮ በገነት ካስቀመጠ በኋላ ሞትን የምታመጣውን ዕፀ በለስን አትብላ፣ በበላህ ጊዜ ግን የሞት ሞትን ትሞታለህ ብሎ ነግሮታል፣ አስጠንቅቆታል። አዳም ግን በሰይጣን ክፉ አሰራር ተታሎ በሐሰት ትምህርት ተሸንፎ የሐሰት ትምህርትን ተቀብሎ የእግዚአብሔርን ትምህርት ከነፍሱ አስወጥቶ በመጣል ተጎዳ። በዕለተ ዓርብ ከገነት ተሰደደ፣ ወጣ። የተፈጠረው በዕለተ ዓርብ ነው። ከገነት የተሰደደው በዕለተ ዓርብ ነው። ዛሬ መዳንን ያገኘው በዕለተ ዓርብ ነው። ስለዚህ የዛሬው ዓርብ መልካም ዓርብ ይባላል። አስተውሉ። ለ5500 ዘመን በእሳት ሰንሰለት የታሰሩ አዳምና የአዳም ልጆች ነፃ ቀን እግዚአብሔር አምላክ መስዋዕት ሆኖ የቀረበበት ታላቅ ዕለት ነው። የዛሬው ዕለት መዳንን ያገኝንበት፣ ሞት ስልጣኑ የተሻረበት፣ ዲያብሎስ ድል የተነሳበት፣ ድል እነሳለሁ ብሎ ባዘጋጀው መስቀል ድል የተነሳበት ታላቅ ዕለትን እናከብራለን። አስተውሉ። ዛሬ ብዙ ተአምራት በሰማይ በምድርም ተፈጽሟል። ኢየሱስ ክርስቶስ ስለኛ መከራን ተቀብሏል። ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከሐና ወደ ጲላጦስ እንዲህ እያንገላቱ መከራን የተቀበለበት የተሰቃየበት ታላቅ ቀን ነው የዛሬው ቀን። በዛሬው ቀን ተጣልተው የነበሩ ሐናና ቀያፋ በክርስቶስ ሞት ታረቁ። በክርስቶስ ሞት እርቅን ፈጸሙ። ምንም በደል የሌለበት አምላክን በደል አለበት፣ ሕጋችንን ይሽራል፣ እኔ ንጉሥ ነኝ ይላል፣ ራሱን ከፍ ከፍ ያደርጋል፣ የእግዚአብሔር ልጅ ነኝ ይላል ብለው የሐሰት ክስን መስርተው በጲላጦስ አደባባይ አቆሙት። እሱ ግን ምንም በደል አልፈጸመም፣ ምንም ኃጢአት አልሰራም። ባልሰራው በሐሰት ተከሰሰ። አስቡ። ዛሬ ከዚህ ምን እንማራለን? ዓለም በሐሰት ብትከሰን መጽናት አለብን፣ መቻል አለብን፣ በትዕግስት ማሸነፍ አለብን። ብዙ ሰዎች ብዙ ነገርን በጫንቃችን ላይ ቢጭኑ በትዕግስት ማለፍ አለብን። ዝቅ ብለን ያንን ክፉ ቀንን ያንን የሐሰት ክስን ሁሉ እንደ ክርስቶስ ዝቅ ብለን ችለን እንድናልፍ ያስተምረናል ይሄ ቃል። እሱ ሰማይና ምድርን የሞላ አምላክ ሆኖ ሳለ መባርክት፣ ነጎድጓድ፣ መላእክት የሚታዘዙለት ሆኖ ሳለ አቅም እንደሌለ ሰው ሆኖ ራሱን ባዶ አድርጎ ዝቅ ብሎ ትሕትናን ትዕግስትን አስተማረ። ለዚህ ነው ከመ ተማሩ ያለው። ክርስቶስን አምነናል፣ ክርስቲያኖች ተብለናል። ይህ ስም ትልቅ ስም ነው። ይህ ስም ገናና ስም ነው። ይህ ስም በትሕትናና በትዕግስት ዲያብሎስን የምናሸንፍ ስም ነው። ስለዚህ ይህንን ስም እንደ ቀላል አድርገን ማየት የለብንም። ስለዚህ በዚች ዕለት አምላካችን መከራን ተቀበለ፣ በጲላጦስ አደባባይ ቆመ፣ መስቀልን ተሸከመ፣ ሕማምን ሁሉ ተቀበለ። ስለዚህ ሕማማተ መስቀል ምንድን ነው ስንል እንዴት ነው ብሎ የጌታችን የክርስቶስ ሕማም ለእኛ ብሎ የታመመው ሕማም እንጂ የራስ ምታት፣ የራስ ፍልጠት፣ የሆድ ቁርጠት አይደለም። እኛ ስለሞትን የሞትነውን እኛን ከሞት ወደ ሕይወት ለማሻገር በነፍሳችን ውስጥ መርገም ሰርጾ የገባውን መርገም ለማውጣት ኢየሱስ ክርስቶስ መከራን ተቀበለ፣ ታመመ፣ ተሰቀለ፣ ሞተ። መታመሙም በሰውነቱ መሞቱም በሰውነቱ እንጂ በሕያውነቱ በእግዚአብሔርነቱ በመለኮትነቱ እግዚአብሔር አልሞተም። ቅዱስ ጴጥሮስ ኢየሱስ በሥጋ ሞተ፣ በመንፈስ በመለኮት ግን ሕያው ሆነ አለ። አስቡ።
መሞቱ በለበሰው ሥጋ፣ ከአዳም በነሳው ሥጋ፣ ከድንግል በተዋህደው ሥጋ ሞተ እንጂ መለኮት አይሞትም። መለኮት ሕያው ነው። ስለዚህ እነዚያ ሕማማተ መስቀል የሚባሉ 13 ናቸው። 13 ናቸው። እነዚያ የኋሊት መታሰር፣ በአንገት ላይ ሐብል አስገብተው፣ የብረት ገመድን አስገብተው መጎተት፣ እግሩን በእግራቸው መርገጥ፣ መግፋት፣ በጥፊ መምታት፣ ግርፋት፣ በመንቃ መምታት፣ የእሾህ አክሊል መድፋት፣ መስቀል መሸከም፣ መቸንከር፣ በእንጨት መስቀል መሰቀል፣ በመሬት ላይ መጣል፣ ሐሞትን ማጠጣት፣ እነዚህ 13ቱ ሕማማተ መስቀል የሚባሉ ናቸው። ሌሎቹ በሕማም የማይቆጠሩ አሉ። 18 ሰዓት ሙሉ 18 አይነት መከራን ተቀበለ። ከእነዚያም ልብሱን መገፈፍ ሕማም አይደለም፣ አያምም፣ ሕማም አይሰማም። ልብስ ሲገፈፍ፣ ምራቅን መትፋት፣ ምራቅ መትፋት ያስጸይፋል እንጂ ሕማም አይደለም። የአይሁድ ስድብ፣ ጎኑን በጦር መወጋት፣ ከሞተ በኋላ ሰው ቢወጋ ሕማም አይሰማው። እነዚህ አምስቱ የማይቆጠሩ ናቸው። 13ቱ የሚቆጠሩ ናቸው። በእነዚያ በ13ቱ ሕማማት መስቀል ምልክት የክርስቶስ ሥጋና ሥጋ ተፈትቶ ያንን በልተን ጠጥተን በሕይወት እንኖራለን። አስቡ፣ 13ቱን